السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بهذه الرسالة المسمى كلمة التوحيد لا إله إلا الله. ከዚህኛው ኪታብ ጋር ተያይዞ ይመጣ የሆነው ርዕስን ተቅሪበን ወደ 10 ትምህርቶች አሳልፈናል። ዛሬ አላህ ካለ የክፍል 10 ነው የሚሆነው በአላህ Subhanahu Wa Ta'ala ፍቃድ። ያለፈው ደርስ ላይ ያየን የነበረው ወሙራድ ወማዕና ላኢላሃ ኢላላህ መድሉል ወማዕና ላኢላሃ ኢላላህ የላኢላሃ ኢላላህ የምታመላክተው መልእክትና ትርጉማ ምንድነው የሚለውን እያየን ነበረ። ተቅሪበን ያሳለፍነው ከሱ ላይ ደግሞ ወደ 2-3 ደርስ አሳልፈናል። ምን አለ ሼኹ? ሐሳቡ እያወራ የነበረው ይሄ ርዕስ ልንዘጋው ነበር የፈለግነው። فقال الشيخ حفظه الله تعالى وحاصله كما تقدم አለ። በአጠቃላይ ስለ ላኢላሃ ኢላላህ ትርጉሟን እያወራን ከሆነ የምታመላክተውና የምሰጠን ትርጉም ከማ ተቀደመ እንዳለፈው አልበራአቱ ሚን ዒባደቲ ኩል ማ ሲወላህ፣ አልበራአ መጥራት ነው። ሚን ዒባደቲ ካምልኮት ኩል ማ ሲወላህ ከአላህ ውጭ ያለ አካል፣ ወልኢቅባሉ ፊትን ማዞር ነው ዐለላህ ወደ ጌታ ወደ አላህ Subhanahu Wa Ta'ala ወሕደሁ ብቻውን የሆነው ኹዱዓን ወተዘሉላ፣ ኹዱዓን ራስን ዝቅ በማድረግ ተዘሉለም ራስክን በማሳነስ ይሄን የምታረግ ከሆነ ላኢላሃ ኢለላህ ይዘሃል። ወጠማዓን ወረግበተን በመከጀልና በመፈለግ፣ ወኢናበተን ወደ ጌታ በመመለስ፣ ወተወኩለን በጌታ በአላህ Subhanahu Wa Ta'ala ላይ በመመካት፣ ወዱዓአን ጌታን አላህ Subhanahu Wa Ta'ala በመለመን፣ ወጠለበን በመጠየቅ ይህ ሁሉ የምታረግ ከሆነ ላኢላሃ ኢለላህን አድርገሃል፣ አረጋግጠሃል። ፈሳሒቡ ላኢላሃ ኢለላህ የላኢላሃ ኢለላህ አካል አይ ላኢላሃ ኢለላህ በትክክል የሚለው ሰው ላ የስአሉ ኢለላህ የሚለምነው አላህን Subhanahu Wa Ta'ala ብቻ ነው። ወላ የስተጊሱ ኢላ ቢላህ ችግር ውስጥ ከገባ እገዛንም የሚጠይቀው ጌታን አላህ Subhanahu Wa Ta'ala ብቻ ነው። ወላ የተወከሉ ኢላ ዐለላህ የሚመካውም በአላህ Subhanahu Wa Ta'ala ብቻ ነው። ወላ የርጁ ገይረላህ ከአላህ ውጭ ያለ አካል ደግሞ አይከጀልም። ወላ የዝበሑ ኢላ ሊላህ ለጌታ ለአላህ Subhanahu Wa Ta'ala እንጂ አያርድም። ወላ የስሪፉ አሳልፎ አይሰጥም ሸይአን አንድ ነገርም ሚነል ዒባደቲ ከዒባዳ ውስጥ ለገይሪላህ ከአላህ ውጭ ላለ አካል። ኢዘን ላኢላሃ ኢለላህ ያለ ሰው፣ ላኢላሃ ኢለላህ ትርጉማን ያወቀ ሰው፣ ላኢላሃ ኢለላህ ፈዳኢሏን ያወቀ ሰው፣ ላኢላሃ ኢለላህ ማዕናውን ያወቀ ሰው፣ ሽሩጣን ያወቀ ሰው ማዕናው ደግሞ አልበራአቱ አን ኩል ማ ሲወላህ ከአላህ ውጭ ያለ አካል ሁሉ ከዛ ጥርት ብለህ አምልኮትን ለአላህ Subhanahu Wa Ta'ala ብቻ መስጠት ከሆነ ያን አምላክን ብቻ ነው የምከጀለው፣ እሱም ብቻ ነው የምንለምነው፣ ወደሱ ብቻ ነው የምትመለሰው፣ ለሱ ብቻ ብለህ የምታርደው ነው። ወላ የዝበሑ ኢላ ሊላህ ማረድም ካለበት ለአላህ Subhanahu Wa Ta'ala ብቻ ብሎ ነው የሚያርደው። ወላ የስሪፉ አሳልፎ አይሰጥም ሸይአን አንድ ነገርም ሚነል ዒባደቲ ከአምልኮት ውስጥ ለገይሪላህ ከአላህ ውጭ ላለ አካል አይሰጥም። ወየክፍሩ ይክዳል ቢጀሚዕ ማ ዩዕበዱ ሚን ዱንላህ ቢጀሚዕ በሁሉም ማ ዩዕበድ የሚመለክ ሚን ዱንላህ ከአላህ ውጭ ያለ አካል። ለዛ ነው ላኢላሃ ኢለላህ ምን ማለት ነው? አልኩፍሩ ቢጣጉት ወልኢማኑ ቢላህ ነው። በአላህ ማመን ከዛ ውጭ ያለውን ማንኛውም ነገር በዛ መካድ ነው። ለዛ ነው ወየክፍሩ ይክዳል ቢጀሚዕ በሁሉም ማ ዩዕበድ የሚመለክ ሚን ዱንላህ ካላህ ውጭ ያለ አካል፣ ወየብረኡ ይጠራል ኢለላህ ወደ ጌታ አላህ ስብሓነሁ ወተዓላ ሚን ዛሊከ ከዛ። አላህ ስብሓነሁ ወተዓላ ስለ ኢብራሂም ሲነግረን ትላንት ባሳለፍነው ቁርአን አያ ላይ ኢብራሂም ዓለይሂ ሰላም ምን ነበር አለው? ወኢዝ ቃለ ኢብራሂሙ ሊአቢሂ ወቀውሚሂ ኢነኒ በራኡን ሚማ ተዕቡዱን ያለ። ኢብራሂም ባለበት ጊዜ አስታውስ፣ እንደዚህ አለ ለአባቱም ለህዝቦቹም እኔ እኮ የጠራው ነኝ እናንተ ከምታመልኩት። ለዛ ነው ምን አለ ሼኹ ወየክፍሩ ቢጀሚዕ ማ ዩዕበዱ ሚን ዱንላህ ይክዳል በሁሉም ከአላህ ውጪ የሚመለክ ነገር ካለ ይጥራል። ወየብረው ኢለላህ ሚን ዛሊክ ከዛ ሁሉ ደግሞ ራሱን ጥርት ያደርጋል ወደ ጌታ ወደ አላህ ሱብሓነሁ ወተዓላ። ይሄ ነው ላኢላሃ ኢለላህ። ላኢላሃ ኢለላህ የሚባለው ማዕና ላኢላሃ ኢለላህ ትክክለኛው ይሄ ነው። አምልኮትን ሁሉንም የዒባዳ አይነትን ለጌታ ለአላህ ሱብሓነሁ ወተዓላ ብቻና ብቻ አድርገ መስጠትና ሌላ ነገርን ካላህ ውጭ ያለ ነገር በዛ መካድ፣ ይሄ ማዕና ላኢላሃ ኢለላህ ነው አለ። ለዛ ነው ሼኹ ምን አለ? ፈያ ለሃ ሚን መስአለቲን ማ አጀለሃ ወያ ለሁ ሚን አምሪን ማ አብየነሁ ወአውደሐሁ። ፈያ ለሃ ምንኛ አላት ይችኛዋ ነገር፣ የትኛዋ ሚን መሰለትን ከጥያቄው እኛ የምናወራው ስለ ላኢላሃ ኢለላህ ማ አጀለሃ ምንድነው ከፍ ያደረጋት? አይ ማዕና ላኢላሃ ኢለላህ كلمة التوحيد በጣም ትልቅ ቦታ አላት ነው። ወያ ለሁ ሚን አምሪን እነሆ ጉዳዩ እኮ ሚን አምሪን ጉዳዩ ማ አብየነሁ ምንድነው በጣም ግልጽ ያደረጋት ወአውደሐሁ ያብራራት። ላኢላሃ ኢለላህ ይህን ያክል አላህ ሱብሓነሁ ወተዓላ ቁርአን ላይ ነቢያቶችም ህዝቦቻቸውን ሲያስተምሩ የኛ መልእክተኛም ዓለይሂ ሰላቱ ወሰላም ሲያስተምሩን ስለ ላኢላሃ ኢለላህ በዚህ መልኩ ያስተማሩን ነገሩ በጣም ትልቅ ነገር ነው። ወላኪን ነገር ግን አተውፊቁ ቢየዲላሂ ወሕደህ ወሁወ ወሕደሁ አልሙስተዓን። እነሆ ወላኪን ነገር ግን አተውፊቅ ሐቅም መቅጠም የሚያደርገው የሚሰጠው ቢየዲላህ በጌታ በአላህ ስብሓነሁ ወተዓላ ብቻ ነው። ወሕደሁ በሱ ብቻ፣ ወሁወ ወሕደሁ አልሙስተዓን በሱ ብቻ ደግሞ እስቲዓና እገዛም ይጠየቀዋል። ከዚያ አኳያ እስካሁን ያየነው ላኢላሃ ኢለላህ ያላትን ማዕና የምታመላክተው መልእክትን ምን እንደሆነ አይተን ነበረ ማለት ነው። ጠይብ አዲሱ ርዕስ ከመጀመሪያ በፊት ባለፈው አወራላችኋለሁ እነግራችኋለሁ ያልኩትን ነገር ማንሳት እፈልጋለሁ። ከሱ በፊት ግን ትላንትና ሱረቱል ጋፊር አዳምጡ ብዬ ነበር። ማን ነው ሙሉን ያዳመጠው? ሙሉን ያዳመጠ ሰው ያላ ሽልማት መውሰድ የፈለገ ሰው አዲስ ምንቀራው ኪታብ ልሰጣችሁ ነው። ሙሉን ሱረቱል ጋፊር ሼክ አወል ጉርበ ለቅቄዋለሁ። ያዳመጠ ሰው ሙሉ ስንት ነው ያዳመጥከው? ላ አልፈለግም። ሴቶች ሁሉም አዳምጣችኋል? ተፍሲሩን አምስት ክፍል ነው። ያዳመጠ ሰው አለ? አልፈለግም። የጨረሰው ማ አለይሰ ሚንኩም ረጁሉን ረሺድ ቀረባቸው ሽልማቱ። ካሁን በኋላ ብልጥ የሆነ ሰው የምናገረውን ይከታተልና እንደዚህ አይነት ነገር ሽልማት ይወስዳል። ቀረባችሁ በቃ እኔ አልጎዳ መቼስ ይቀመጥልኛል ኪታቡ። ሌላ ሰው በሌላ አጋጣሚ ይሰጣሉ አላህ ካለ። ባለፈው ስለ ላኢላሃ ኢለላህ ስናወራ ማውራት የፈለግኩት ስለ ሸፋዓ ነበር። ምልጃ የሚጠየቀው ከጌታ ከአላህ Subhanahu Wa Ta'ala ብቻ ነው ብለናል። እሺ የረሱሉን ዓለይሂ ሰላቱ ወሰላም ሸፋዓን ለማግኘት ዓለይሂ ሰላቱ ወሰላም የረሱልን ሸፋዓ ለማግኘት ምክንያቶቹ አስባቦቹ ምንድናቸው? አስባቦቹ ምንድናቸው የሚለውን ጥያቄ ጠይቄ ነበር። ከዛ ውስጥ ኢንሻአላህ እሱን እነግራቸዋለሁ። የመለሱ ወንድሞችም አሉ። የመጀመሪያው የረሱሉን ዓለይሂ ሰላቱ ወሰላም ሸፋዓን ለማግኘት የሚያግዘን ነገር ቢኖር هو توحيد الله وإخلاص العبادة لله وحده፣ አላህን ስብሓነሁ ወተዓላ በዒባዳ ነጥሎ መገዛትና የምንሰራውን ዒባዳ ለሱ ብቻ ጥርት አድርገን መስራታችን። ይሄ ደግሞ ማስረጃ ቀውሉ ነቢዩ ዓለይሂ ሰላቱ ወሰላም الحديث الذي أخرجه إمام البخاري من حديث أبو هريرة رضي الله تعالى عنه። በዛኛው ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ረሱሉን ዓለይሂ ሰላቱ ወሰላም ሲጠይቃቸው መን አስዐዱ الناس بشفاعتك يوم القيامة፣ የእርሶን ሸፋዓን የሚያገኘው ማን ነው ብሎ ሲጠይቃቸው በዚህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አስዐዱ الناس بشفاعتي يوم القيامة من قال لا إله إلا الله خالصا من قلبه أو من نفسه አሉ። ኢዘን የመጀመሪያው በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? አስዐዱ الناስ በጣም ደስተኛና ስኬታማ የሚሆነው ሰው በእኔ ሸፋዓ የትንሣኤ ቀን ላኢላሃ ኢለላህ ያለ ሰው ነው ከቀልቡ ወይ ከነፍሱ አሉ። ከዚያ እኳ የመጀመሪያው የረሱል ዓለይሂ ሰላቱ ወሰላም ሸፋዓን ለማግኘት የሚያደርግህ ነገር ሙወሒድ መሆን አለብህ። ተውሂድ ላይ ኖረክ ላኢላሃ ኢለላህን ይዘህ በዛ ላይ የሞትክ መሆን አለብህ ማለት ነው። يقول ابن تيمية رحمه الله تعالى في كتاب مجموع الفتاوى لي قال رحمه الله تعالى: الشفاعة سببها توحيد الله وإخلاص الدين والعبادة بجميع أنواعها له. شفاعة የሚገኘው ምክንያቷ አላህን ስብሓነሁ ወተዓላ በዒባዳ ነጥሎ መገዛት ነው። አንዱ ሲያስነስ ምንድን ነበር የሚለው? አንዱ ሲያስነስ ምንድን ነው የሚለው? አንድ ሰው ሲያስነጥስ ምንድን ነው የሚለው? ኧረ እኔ አልጠየቅኩም፣ ሰውዬው ነው የጠየቀው። አንድ ሰው ሲያስነጥስ ምንድን ነው የሚለው? አንተ ነው ያልከው እንዴ? አንድ ሰው ሲያስነጥስ ምንድን ነው የሚለው? ምንድን ነው የሚለው? አልሐምዱሊላህ የርሐመከላህ። ሸፋዓ ሰበቧ ምክንያቷ አላህ ስብሓነሁ ወተዓላ በዒባዳ ነጥሎ መገዛት ነው። ዲንን አምልኮትን ለሱ ብቻ ጥርት አድርጎ ማድረግ ነው በሁሉም የዒባዳቶች አለ። ከዛ ምናል ፈኩሉ መን ካነ አዕዘሙ ኢኽላሰን ካነ ሐቀ ቢሸፋዓቲ አለ። በጣም በዒባዳ ላይ እያጠራ የበለጠ እያጠራ የሚሄድ ሰው ነው የበለጠ የረሱልን ዓለይሂ ሰላቱ ወሰላምን ሸፋዓን የሚያገኘው ብሎ ይናገራል። ኢዘን ይሄ የመጀመሪያው من أسباب شفاعة النبي عليه الصلاة والسلام ነው፣ عليه الصلاة والسلام ነው ማለት። ሌላኛው من أسباب شفاعة النبي عليه الصلاة والسلام قراءة القرآن፣ ቁርአንን ማንበብህ ነው። የቁርአን ሰው መሆንህ ነው። የቁርአን ሰው መሆንህ ነው። ሁሌ ቁርአንን የምትቀራ ከሆነ ሸፋዓን ታገኛለህ። የጀማዓ እስቲ ራሳችንን እንጠይቅ። እኛ ስራ ለመሄድ፣ ትምህርት ለመማር፣ ፈተናን ለማጥናት ምን እናደርጋለን? ፕሮግራም እናወጣለን። ግን በቀን ፕሮግራማችን ውስጥ አዩሃ الإخوة والأخوات የቁርአን ፕሮግራም አለን? የቁርአን ፕሮግራም አለን? ራሳችን መጠየቅ አለብን። ይህን የተከበረውን ቁርአን፣ ትልቅ ቦታ ያለውን ቁርአን ምንቀራ ከሆነ ከምናገኘው አንደኛው ጥቅም ሸፋዓን እናገኛለን። ከዛ ሸፋዓ ደግሞ የረሱል ዓለይሂ ሰላቱ ወሰላም ሸፋዓ እዛ ውስጥ ይገባል ማለት ነው። በሐዲስ እንደመጣው ሐዲስ አቢ ኡማማ ፊ ሰሂህ ሙስሊም እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ፣ اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه አሉ። الحديث የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ፣ اقرأوا القرآن ቁርአንን አንብቡ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ቁርአንን አንብቡ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሱብሓነላህ። ለምን? ፈኢነሁ ይሄ ቁርአን ያእቲ የውመል ቂያመቲ የውመል ቂያመቲ ሳቀን ይመጣል፣ ሸፊዓን ሊአስሓቢሂ ሸፋዓን የሚያደርግ ለማን?
ያን የቁርአን ቤተሰብ ለሆኑ ሰዎች። ከዚያ አኳያ አዩሃ الإخوة ሁሌ ፕሮግራም አውጥተን ቁርአንን መቅራት አለብን። ይህን ምንቀራ ደግሞ ከሆነ ከምናገኘው አንደኛው ፋይዳ ምንድነው? ሸፋዓን እናገኛለን። ሸፋዓን እናገኛለን ማለት ነው። ይሄ ሁለተኛው من أسباب وصول الشفاعة يوم القيامة። ሶስተኛው الصيام። እዚህ ጋር ሸፋዓ ከተባለ ዓም ነው። ሸፋዓ አይ አስለን ብዙ አይነት አለ። ዋነኛው الشفاعة العظمى የረሱል عليه الصلاة والسلام አለ። ሁለተኛው ሸፋዓ የጀነት ሰዎች ጀነት እንዲገቡ ሸፋዓ ያደርጋሉ ረሱል عليه الصلاة والسلام ሁለተኛው። ሶስተኛው ረሱል عليه الصلاة والسلام ለአጎታቸው የሚያደርጉ ሸፋዓ ነው። ከዛ ውጪ ነቢያቶችም መላእክቶችም ልጆችም ያደርጋሉ። እዚህ ጋር ዓም ነው፣ ለም يقيده። ከዚያ አካባቢ ሁሉም እዛ ውስጥ ይገባል። ሁሉም እዛ ውስጥ ይገባል። ሶስተኛው من أسباب الشفاعة ሸፋዓን ለማግኘት ከሚያደርገን ነገር الصيام ጾምን መጾም፣ ጾምን በተለይ የሱና ጾምን አብዝቶ መጾም ነው። ይሄ የምታረግ ከሆነ يوم القيامة ሸፋዓን ታገኛለህ። الحديث الذي أخرجه الحاكم في المستدرك وصححه نفسه ووافقه الذهبي حديث عبد الله بن عمر رضي الله تعالى عنهما أن رسول الله صلى الله عليه وآله وسلم قال: الصيام والقرآن يشفعان للعبد يوم القيامة. يقول الصيام: أي ربي منعته الطعام والشهوات بالنهار فشفعني فيه. ويقول القرآن: منعت النوم بالليل فشفعني فيه فيشفعان. يا لحمتنا عليه الصلاة والسلام በዚህ ሐዲሳቸው እንደዚህ ያሉ ጾምና ቁርአን የውመል ቂያማ ለባሪያው ሸፋዓን ያደርጋሉ አሉ። ምጾሙ ጾም ወከዛሊከ ደግሞ የምትቀራው ቁርአንም የውመል ቂያማ ለአንተ ሸፋዓን ያደርጋሉ። ጾም ይነሳና ምን ይላል? ኤ ረቢ ጌታዬ ወይ መናዕቱ ጣዓመ ከለከልኩት እኮ ምግብን፣ ወሸህዋት ስሜትን ከለከልኩት። ስለሚጾም ምግብ እንዳይበላ ከለከልኩት። ጾመኛ የሆነ ሰው ምግብ መብላት መጠጣት ይከለከላል። ከባለቤቱ ጋር መተኛት ይከለከላል። ሻህዋን ስሜቱን ከለከልኩት ቢነሃሪ በቀን። ከዚያ አኳያ ሸፋዓን እንዳደርግለት ፍቀድልኝ ብሎ ጾም ተነስቶ የውም القيامة አላህን ይጠይቃል። ወከዛሊከ الቁርአን ይነሳና የውም القيامة ጌታ ይህን ባሪያ እኮ ሌሊት እንዳይተኛ ሌሊት ቁጭ ብሎ እንዲቀራ ስለከለከልኩት ሸፋዓን አድርግለት ብሎ ቁርአንም ቆም ይህን ነገር ይጠይቃል። መሀል ሻሂዱ ሲያም የምትጾመው ጾም ሰኞ ምጾም ከሆነ፣ ሐሙስ ምጾም ከሆነ፣ አያም ርቢት ምጾም ከሆነ የሱና ጾሞች አሉ አይደል? እነዚህ የምታረግ ከሆነ ይሄ የውም القيامة ላንተ ሸፋዓን የሚያደርጉ ናቸው። ሸፋዓን የሚያደርጉ ናቸው ማለት ይሄ ስንተኛው ነው? አራተኛው الدعاء بعد الدعاء بما ورد بعد الأذان። አዛን ከተባለ በኋላ የሚባል ዱዓ አለ። ያን ዱዓ ጠብቀ ማለት ነው። በተለይ ይሄ ዱዓ ደግሞ ቀጥታ ዋነኛው ሸፋዓ ታገኝበታል። የረሱሉን ዓለይሂ ሰላቱ ወሰላም ሸፋዓን የምታገኝበት ነው። አስቡት፣ የውመል ቂያማ ሰዎች 50,000 ዓመት እዛ ሜዳ ላይ ይሰበሰባሉ። ራቁታቸው እንደተወለዱ እንደሰሩት በደል ወንጀል ፀሐይ እነሱ ጋር ትቀርብና ከሰውነታቸው በሚወጣው ላብ ይሰቃያሉ። በዚህ ጊዜ ሁሉም ነፍስ ነፍሲ ነፍሲ ነው የሚለው። እኔ ምንም አያገባኝም የራሴን ጉዳይ የራሴን ጉዳይ ይላል። እናት ከልጇ ትሸሻለች፣ አባት ከልጁ፣ ባልና ሚስት አንዱ ከአንዱ ይሸሻል፣ ወንድም ከወንድም፣ እህት ከእህቷ። በዚህ ጊዜ ህዝቦች ተሰባስቦ መጀመሪያ ወደ አደም ዓለይሂ ሰላቱ ወሰላም ይሄዳሉ። እኔ አላቅም ይላል። ወደ ኑህ ይሄዳሉ። ነፍሲ ነፍሲ ያለኔ ስንት አጥፍቻለሁ ይላል። ወደ ኢብራሂም እያሉ መጨረሻ ላይ ወደ ረሱል ዓለይሂ ሰላቱ ወሰላም ይሄዳሉ። ፈየቁል ነብዩ ዓለይሂ ሰላቱ ወሰላም አነ ለሃ፣ እኔ ለዚህኛው ጉዳይ የተመረጥኩት ይላል። ጥያቄ፣ ረሱል ከተመረጡ ለምንድን ነው ህዝቦች ቀጥታ መጀመሪያ ወደ ረሱል ያልሄዱት? ለምን ሰዎች ራሱ በመጀመሪያ ደረጃ ወደ ረሱል ሄዶ አላህ እንዲጠይቅ ለምን አላደረግም ጌታ አላህ Subhanahu Wa Ta'ala? ኑህ፣ ኢብራሂም፣ ዒሳ፣ ሙሳ እየተባለ ሁሉ አልፎ መጨረሻ ረሱል ጋር የመጣው ዓለይሂ ሰላቱ ወሰላም፣ ዓለይሂ ወዓላ ጀሚዕ አልአንቢያ ሰላቱ ወሰላም። ለምንድን ነው ዑለሞች ሲገልጹ የረሱልን ቦታ ለማሳወቅ ነው ይባላል። አንተ ለምሳሌ ልጆችህ ላይ ሞክረው፣ ህፃን ልጅክ የሆነ ነገር ካንተ ሲፈልግ በቀላሉ ምሰጠው ከሆነ የዛኛውን ጉዳይ አስፈላጊነትና ቦታን አያውቀው፣ አይማርበትም። አባ ጫማ ግዛልኝ፣ ገዛውለት። ላ ይሄ ብር እንዴት እንደመጣ አይማርም። እኔ አስታውሳለሁ ህፃን እያለሁ ፋዘርን ጫማ ግዛልኝ ስለው አይገዛልኝም ቶሎ ብሎ ያሰቃየኛል። ብር እያለሁ ማለት ነው። አላህ ይጠብቀውና እኔ በሰዓቱ እናደዳለሁ። ለምን ይሄን ነገር ያደርጋል? ለምን ያው እናት ጋር ነው የምከሰረው፣ ፋይል የምከፍተው እናት ጋር ነው። ለምን አይገዛ? ከዛ በዛ ፋይል ሄድና ምናምን በዛ ዋሲጣ እንዲገዛ ይደረጋል። አሁን ግን አድጌ ራሴን ሳቅ ለካሱ የሆነ ነገር እያስተማረኝ ነው። ምንን የሆነ ነገር ከፈለኩም በቀላሉ ማግኘቱ የዛኛውን ደረጃ ያለውን ነገር አላቀው፣ ብሩ እንዴት እንደመጣ አልማርበትም ነው። በሰዓቱ የነበሩ የኔ ጓደኞች አባቶቻቸው በጣም ሀብታም የነበሩት በቀላሉ ነገር የሚያገኙት ማለት ነው። አሁን ሳያቸው የማይሆን መጥፎ ቦታ ላይ ነው ውሎ የሚገኙት። ብር እንዴት እንደመጣ ስለማያውቁ ዝም ብሎ ያፈሳሉ። ኢዘን ለዚህ በመጀመሪያ ደረጃ ህዝቦች ወደ ረሱል ቢሄዱ ረሱል ያላቸውን ትልቅን ቦታ አያውቁም ነበር። ወኢላሂ መሰሉ አዕላ። ግን እንደዚህ ሁሉ ሰዎች ጋር ሄዶ መጨረሻ ላይ ረሱል ዓለይሂ ሰላቱ ወሰላም ጋር ሲመጡ አና ለሃኒ አለሁለት ይላሉ። ከዛ ወደ ዓርሽ ይሄዳሉ፣ ያጎነብሳሉ፣ አላህ ይለምናሉ፣ አላህን ያሞግሳሉ። ارفع رأسك واسأل تعطى ይባላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ያ ትልቁ ሸፋዓ ሸፋዓቱል ዑዝማ ይባላል። ያለ ማግኘት ከሚያደርግ ነገር አዛን ከተባለ በኋላ ይህን ዱዓ ማለት አለበት። አዛን ከተባለ በኋላ ለዚህ ነው መጀመሪያ ይህን ለማሟላት መጀመሪያ አዛን ሙሉ አዳምጠህ ሙአዚኑ ከሚለው ጋር ሁሉም ቃል በቃል ማለት አለበት። እደግመዋለሁ፣ ይሄን አጅር ለማግኘት ሙአዚኑ የሚለውን ነገር ከኋላው ብለህ ይሄን ዱዓ ስትል ነው የምታገኘው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ። الحديث الذي أخرجه الإمام البخاري من حديث جابر رضي الله تعالى عنه أن رسول الله صلى الله عليه وسلم قال: من قال حين يسمع النداء، أذان ሲባል በሰማበት ጊዜ ያለ ሰው አይ ሙአዚን የሚለውን ነገር ብሎ ጨርሶ ከዛ በይና ያለ اللهم رب هذه الدعوة التامة والصلاة القائمة آت محمد الوسيلة والفضيلة وابعثه مقاما محمودا الذي وعدته حلت له شفاعتي يوم القيامة. إن يا لسين دعاء اللهم رب هذه الدعوة التامة والصلاة القائمة آت محمد الوسيلة والفضيلة وابعثه مقاما محمودا الذي وعدته. إهن يا لسو من أبي الأحمدتني عليه الصلاة والسلام حلت له شفاعتي، የኔ ምልጃ ሸፋዓ በሱ ላይ ሆነ አገኛለሁ። አየህ፣ ይሄን ምትል ከሆነ ይሄን ትልቅን የሆነ አጅርን ታገኝበታለህ ማለት ነው። من باب الفائدة አንዳንድ ሰዎች ይሄን ዱዓ ሲሉ መጨረሻ ላይ ኢነከ ላ ቱኽሊፉ ልሚዓድ ይላሉ። ዱዓው ላይ ማለት ነው። ኢነከ ላ ቱኽሊፉ ልሚዓድ ወይም ደግሞ አንዳንዱ አላሁመ አዕጢ ሰይደና ሙሐመድን ይላሉ። ይሄ በትክክለኛ የመጣ ሰነድ አይደለም። በትክክለኛው መንገድ የመጣው ቀደም ያሳለፍነው አላሁመ ይሄን ዱዓ የምትለው ከሆነ ብቻ ነው። ረበ ሃዚ ዳዕወት ታማ والصلاة القائمة آت محمد الوسيلة والفضيلة وابعثه مقاما محمودا الذي وعدته። ይሄ ብቻ ነው። አማ إنك لا تخلف الميعاد وعلى سيدنا محمد የሚለው ይሄ በትክክለኛው መንገድ የመጣ አይደለም። በል ይሄ ነገር የሚያጠናክረ አይ አዛን የሚለው ሙአዚኑን ከሱ ጋር መጀመሪያ ማለት አለብህ የሚለው በሌላ ሪዋያ እንደመጣው في صحيح مسلم ሐዲስ ዓብደላህ ብን ዐምር ብን ዓስ ረዲየላሁ ተዓላ ዐንሁ አላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ፣ ኢዛ ሰሚዕቱሙል ሙአዚነ ፈቁሉ ምስለ ማ የቁል። አስምርበት። ይሄን አጅር ለማግኘት መጀመሪያ ሙአዚኑ የሚለውን ነገር ከሱ ጋር እኩል ማለት አለብህ። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? ኢዛ ሰሚዕቱሙል ሙአዚነ አዛን የሚለውን አካል ከሰማችሁ ፈቁሉ ምስለ ማ የቁል፣ እሱ የሚለውን ነገር እንደዛው በሏል። ثم صلوا علي ከዛ በኋላ በእኔ ላይ ሰላትና ሰላትን አውርዱ አሉ። فإنه من صلى علي صلاة صلى الله بها عشرة በእኔ ላይ አንድ ሰላትን ያወረደ ሰው አላህ ሱብሓነሁ ወተዓላ 10 ሰላትን በእሱ ላይ ያወርዳል አሉ። ከዛ ምን አሉ? ثم سلوا الله لي الوسيلة ለኔ ወሲላን ሸፋዓን ጠይቁልኝ አሉ። ኢዛ አንተ ሸፋዓን የረሱል ለማግኘት ማን ነው የምትጠይቀው? ዓለይሂ ሰላቱ ወሰላም አላህን ነው የምትጠይቀው። فإنها منزلة في الجنة لا ينبغي إلا لعبد من عباد الله وأرجو أن أكون أنا هو። ያችኛዋ ሸፋዓ የምትሆነው ትልቅ የሆነ ቦታ ጀነት ላይ የሆነችው ለባሪያም የሆነው እኔ ከጅላለሁ ያን ሰው ለመሆን አለ። ከዚያ አኳያ ይሄን ሙሉ ለማግኘት ከፈለክ ሙአዚኑ የሚለውን ነገር ከኋላው ማለት አለበት። ይሄ ስንተኛው ነው? ስንተኛው ነው? አራተኛው። አምስተኛው የረሱሉን ዓለይሂ ሰላቱ ወሰላምን ሸፋዓ ለማግኘት መዲና ላይ መኖር አለበት። ስትኖር ደግሞ በውስጧ ያለውን በላ፣ ችግርን፣ ብርድን፣ ሙቀትን ሁሉ መቻል አለበት። ከዛም ደግሞ አላህ ከወፈቀ ከዛ የምትሞትም ከሆነ ሸፋዓን ታገኛለህ ይባላል። ሸፋዓን ታገኛለህ። በሐዲስ እንደመጣው الحديث الذي أخرجه الإمام مسلم في صحيحه يقول النبي عليه الصلاة والسلام من حديث أبي سعيد الخدري رضي الله تعالى عنه أنه قال: سمعت رسول الله صلى الله عليه وسلم يقول: لا يصبر أحد على لوائها فيموت بها إلا كنت له شفيعا أو شهيدا يوم القيامة إذا كان مسلما። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ። አንድ ሰው መዲና ሀገር ላይ እየኖረ በትዕግስት በሰብር የሚኖር ከሆነ በውስጧ ያለው የሚመጣውን መከራን ችሎ የሚሞት ከሆነ እኔ የውመል ቂያማ ለሱ ሸፋዓን ባደርግለት እንጂ ወይም ደግሞ ብመሰክርለት እንጂ አልቀርም አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዛ ካነ ሙስሊም ሙስሊም ሆኖ ከሞተ ነው። ሙስሊም ሆኖ ከሞተ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው የሚነግሩን ማለት ነው። ኢዘን ይሄ አምስተኛው የረሱሉን ዓለይሂ ሰላቱ ወሰላም ሸፋዓን የምናገኝ ነው። ስድስተኛው በረሱል ዓለይሂ ሰላቱ ወሰላም ላይ ሰላትና ሰላምን ማብዛት ነው። ሰላትና ሰላምን በረሱል ዓለይሂ ሰላቱ ወሰላም ላይ ስታበዛ የረሱሉን ዓለይሂ ሰላቱ ወሰላም ሸፋዓን ታገኝ። የሚገርመን አሁንም ሰላዋት እያወረድኩኝ ይሄን ፈድ የተናገርኩኝ ሰላት የሚያወርዱ ሰው በጣም ትንሽ ነው። ያው ምልጃውን እያመለጠው ነው። ምን እናርግለት እኛ? ቅድም ያሳለፍነው ሐዲስ ስለ አዛን የሚያወራ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ነበር ያሉት? ኢዛ ሰሚዕቱም المؤذن فقولوا مثل ما يقول ثم صلوا علي فإنه من صلى علي صلاة صلى الله بها عليه عشرة كذا ثم سلوا لي الوسيلة ከዛ በኋላ ሸፋዓ እንደሚያገኝ ነግሮናል። ኢዛ መሐል ሻሂዱ ሰለዋት የምታወርደው ከሆነ በዛኛው ሐዲስ መሰረት የረሱሉን ዓለይሂ ሰላቱ ወሰላም ሸፋዓን ታገኛለህ። የረሱሉን ዓለይሂ ሰላቱ ወሰላም ሸፋዓን ታገኛለህ ማለት ነው። ሌላ ሐዲስ መጥቷል። الحديث الذي أخرجه الطبراني في المعجم الكبير الشيخ الألباني حديثه ضعيف ነው ይላሉ። በመጀመሪያ ዘመናቸው ላይ ሐዲሱ ሐሰን ይሉታል። ከዛ በኋላ ضعيف እንደሆነ ይገልጻሉ። حديث أبي الدرداء رضي الله تعالى عنه يقول النبي عليه الصلاة والسلام: من صلى علي حين يصبح عشرا وحين يمسي عشرا أدركته شفاعتي يوم القيامة። حديثه ضعيف ነው። ጠንከር ያሉ ዑለማዎች حكم ሐዲሱ ضعيف እንደሆነ ነው። ግን ማዕናው ምንድን ነው የሚለው? ጠዋት ሲያነጋ 10 ጊዜ ሰለዋት በኔ ላይ ያወረደ ሰው፣ ማታ ደግሞ 10 ጊዜ ሰለዋት በኔ ላይ ያወረደ ሰው የኔን ሸፋዓ ያገኛል ያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እኛ ይህን አዝካር ሰባ ወልመሳ ውስጥ ማስገባት ራሱ ተን ቅድም ያሳለፍነው መን ሰላ ዐለየ ሰላተን ዋሂዳ ሰለላሁ ቢሃ ዐለይሂ ዐሸራ ተብሏል። ሌላ ደግሞ ሐዲስም አለ ይህን የሚያጠናክረው፣ ግን ሐዲስ በዚህ መተን በዚህ ለፍስ ሐዲሱ ደዒፍ ነው ማለት ነው። ይሄ ስንተኛው ነው? ይሄ ስንተኛው ነው? ስድስተኛው ነው። ስድስተኛው ነው። ሌላኛው ሰባተኛ ላይ የሚጠቀሰው ሸፋዓን ለማግኘት የሚያግዝ ነገር ሰላቱል ጀማዓቲ ሚነል ሙስሊሚን ዐለል መይት ሙስሊም፣ ሰውየው ሲሞት ሙስሊሞች በጀማዓ በሱ ላይ የሚሰግዱ ከሆነ ሸፋዓን ያገኛል። ሙስሊሞች ሰባተኛው ሙስሊሞች በጀማዓ የሞተ አካል ላይ ሙስሊም ላይ የሚሰግዱ ከሆነ ያ አካል ሸፋዓን ያገኛል ነው። በሐዲስ እንደመጣው ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام مسلم يقول النبي عليه الصلاة والسلام: ما من ميت تصلى عليه أمة من المسلمين يبلغون 100 كلهم يشفعون له إلا شفعوا فيه። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ምን አሉ? ما من ميت ማንኛውም የሚሞት አካል تصلى عليه أمة من المسلمين ከሙስሊም ህዝቦች ውስጥ እሱ ላይ የሚሰግዱ ከሆነ 100 አካል ራሱ ቢሆኑ 100 ሰው ራሱ ቢሆኑ በብዛት ከዛ ሸፋዓን የሚጠይቁለት ከሆነ ሸፋዓን ቢያደርጉለት እንጂ አይቀርም አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሌላ ሐዲስ ዐብደላህ ብን ዓባስ ረዲየላሁ ተዓላ ዐንሁማ الذي أخرجه الإمام مسلم في صحيحه من على أنه كان وكان كريب مولى ابن عباس بس እንደዘገበው أنه مات ابن له بقديد بعسفان። ቀዲድ የሚባለው የሆነ ቦታ ነው፣ ለመካ የሚቀርብ ቦታ ነው። ወደ መዲና ስትሄድ የሚገኝ ቦታ ነው። አንድ የኢብን ዓባስ ረዲየላሁ ተዓላ ዐንሁ ልጅ ይሞታል። በዚህን ጊዜ ሰዎች ተሰባስቦ በሱ ላይ ሰገዱለት፣ ዱዓም አደረጉለት። በዚህን ጊዜ ኢብን ዓባስ ረዲየላሁ ተዓላ ዐንሁ ከረሱል ዓለይሂ ሰላቱ ወሰላም የሰማውን ነገር ሲነግራቸው ምን አለ? ما من رجل يموت فيقوم على جنازته 40 رجلا لا يشركون بالله شيئا إلا شفعهم الله فيه። ምን አለ? ما من رجل ማንኛውም ሰው አይ ከሙስሊም የሆነ የሚሞት ከሆነ በሱ ላይ 40 ሰው ጀናዛ ላይ ቆሞ የሚሰግድ ከሆነ بሸርጥ ቀን እነዛ 40 ሰዎች በአላህ ማያጋሩ ከሆነ ነው። ከዛ አላህን ሸፋዓ የሚጠይቁለት ከሆነ ሸፋዓን ቢያደርግለት እንጂ አይቀርም አሉ። ከዚያ አኳያ የሞተ አካል ላይ መስገዳችን ለሱ የሚጠቅመዋል፣ የሚጠቅመውም ይሄ ነው እንጂ ቀብሩ ላይ ቆሞ ፋቲሃን መቅራት ቢድዓን መስራት አይደለም ነው። ሌላኛው የረሱል ዓለይሂ ሰላቱ ወሰላም ሸፋዓን ለማግኘት የሚያግዘን ነገር ሱጁድን ማብዛት ነው። ሱጁድ ሲባል ይሄ ከሰላት ትልቁ ቦታ ስለሆነ እንጂ ተፈለገው ሰላትን መስገድ ማብዛት ነው። የሱና ሰላትን መስገድ ማብዛት የረሱል ዓለይሂ ሰላቱ ወሰላም ሸፋዓን እንድታገኝ ያደርግሃል። በሆነ ጊዜ ረቢዓ ኢብኑ ከዕብ አልአስለሚ የሚባለው ይሄ ሰሓቢ الذي أخرجه إمام مسلم ከረሱል ዓለይሂ ሰላቱ ወሰላም ጋር ነበርኩኝ አለ። እሳቸው አጠገብ ተኛለሁ፣ የውዱ አመጣላቸዋለሁ፣ የሚፈልጉትን ነገር አደርግላቸዋለሁ አለ። ከዛ በዚህ እንግዲህ የሱ ኺድማ ሲያዩ ምን አሉት? ጠይቀኝስ ምን ነው የምፈልገው አሉት። ቀድሞ እሱ ምን አለ? فقال أسألك مرافقتك في الجنة፣ እኔ የምጠይቅህ እንደው የውመል ቂያማ ከእርሶ ጋር መሆኑ ይህን ብቻ አላህን ጠይቅልኛል። ላ ተጅዐሉ ዱዓ ረሱል እንደተባለው ቁርአን ላይ ረሱል ዱዓ እንዲያደርጉለት የፈለገው ምን ልጠይቅልህ ዱዓ ላድርግልህ? ከእርሶ ጋር የውመል ቂያማ አጠገባችሁ መሆኑ እፈልጋለሁ። ይህ በጣም ትልቅ ጥያቄ ነው። ረሱል ዓለይሂ ሰላቱ ወሰላም ይህን ሰው ምን አሉ? አው ገይረ ዛሊከ፣ ከዚህ ውጪ ሌላ የምጠይቀው ነገር የለም፣ ይህ ይከብዳል። ቃለ ሁወ ዛከ፣ ያን ነው የምጠይቀው፣ ያን ነው የምፈልገው አለ። በዚህ እንግዲህ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ፋዒኒ ዐላ ነፍሲከ ቢከስረቲ ሱጁዲ፣ እንደዛ እኔ ኢንሻአላህ ዱዓ አድርግልሃለሁ፣ ግን የበለጠ ደግሞ ሱጁድን አብዛ፣ ቢማዕና ሰላትን አብዛ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዚያ አኳያ በዚህ መልኩ ዱዓን ማብዛት ትልቅ ነገር ይሰጠናል። وعند إمام أحمد رحمه الله تعالى في مسنده عن زياد ابن أبي زياد مولى بني مخزوم عن خادم النبي عليه الصلاة والسلام በዚህ ዘገባ ስሙ አልተጠቀሰም። የረሱል ዓለይሂ ሰላቱ ወሰላም አገልጋይ ነበረ። እሱ ረሱል ዓለይሂ ሰላቱ ወሰላም ይኸድማቸዋል፣ ያግዛቸዋል። በዚህ ጊዜ ረሱል አለከ ሓጃ ጉዳይ አለክን አሉት። ቃለ ሐታ ካነ ዛተ የውሚን፣ ከዛ አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄ ነገር ሲጠይቁት አዎ ጉዳይ አለኝ አላቸው። ምንድነው ያንተ ጉዳይ ብሎ ጠየቁት። ቃለ ወማ ሓጀቱከ ቃለ ሓጀቲ አን ተሽፈዐ ሊ የውም አልቂያማ፣ የኔ ጉዳይ እኔ ከእርሶ ያለኝ ነገር የውም አልቂያማ ለኔ ሸፋዓ እንድታረግልኝ እፈልጋለሁ። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም قال وما دلك على هذا قال ربي قال فاعني بكثرة السجود። ከዚያ እኮ ይሄን ከፈለክ እኔን የኔ ሸፋዓ ማግኘት ከፈለክ ሱጁድን አብዛ፣ ሱጁድን አብዛ አሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዚያ እኮ ሱጁድን ማብዛት ይሄ ደግሞ የረሱሉን ዓለይሂ ሰላቱ ወሰላም ሸፋዓን እንድታገኝ የሚያደርግ ነገር ነው። እዚህ ጋር የሚነሳ አንድ ነገር አለ። በተለይ ከዚህ ጋር የሚያያዝ ብዙ ሰዎች የሚሳሳቱበት ነገር አለ። ምን ይላሉ? የረሱልን ሸፋዓ ለማግኘት ቀብራቸውን ከሞቱ በኋላ ቀብራቸውን ሂዳችሁ ዘይሩ፣ ያን የምታረጉ ከሆነ የረሱልን ሸፋዓ ታገኛላችሁ ይላል። ወይ በተለይ አሁን ለምሳሌ ሰው ለሐጅ ሲሄድ፣ ለዑምራ መካ ሲሄድ የረሱልን ቀብር ሄዶ መዘየር ይፈልጋል። በነገራችን ላይ አንድ ሰው ሐጅ በሚሄዱ መዲና ሳይሄድ ሐጁን ሰርቶ ጨርሶ ወደ ሀገሩ ይመለስ፣ ሐጁ ምንድነው? ትክክል አይደለም። ሐጁ ትክክል አይደለም። ሐጁ ሙሉ ነው፣ ትክክል ነው። ሐጅና መዲና ምንም ያገናኘው ነገር የለም። ዑምራም ከሄደ አንድ ጓደኛ ያለ እዛ ታክሲ የሚሰራ አንድ ወንድማችን ነውና ታክሲ ስለሚሰራ ሰዎችን ዚያራ ይወስዳቸዋል። መካ ላሉ ታሪካዊ ቦታዎችን ያሳያቸዋል። መዲና የሚዘየሩ ቦታዎችን ያሳያቸዋል። ከዛ ደግሞ ታሪካዊ ቦታ ነው በብዛት የሚያሳያቸው እንጂ አንተ መዲና ከሄድክ አስለን ከዚህ ስትነሳ ንያክ መዲና ላይ መሄድ መሆን ያለበት ምንድነው? የረሱል ዓለይሂ ሰላቱ ወሰላም መስጂድ ነው፣ ቀብራቸው አይደለም። የረሱል ዓለይሂ ሰላቱ ወሰላም መስጊድ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላ ተሸዱ الرحال ኢላ ኢላ ثلاثة መሳጅድ ያሉት አንድ ሰው ስንቁን ይዞ መሄድ ያለበት ሶስት መስጊድ ነው አሉ። መስጂድ አልሐራም፣ መስጂድ ነበዊ፣ መስጂድ አልአቅሳ ብቻ ነው። ኢዘን ከዚህ ተነስተህ ንያክ መሆን ያለበት የረሱል ዓለይሂ ሰላቱ ወሰላም ቀብር አይደለም። መሆን ያለበት ምንድነው? የረሱል ዓለይሂ ሰላቱ ወሰላም መስጊድ ነው። የረሱል ዓለይሂ ሰላቱ ወሰላም ምንድነው? መስጊድ ስለሆነ ነው። ከዚያ አኳያ በዛ መልኩ ንያ ከራሱ መሆን ያለበት እና አንድ ያ ወንድማችን ሰዎች መዲና ውሰደን አሉት። እሺ ብሎ ትንሽ ስለ ተውሂድ ያውቃል ልጁ፣ ወሰዳቸው፣ መስጊድ ወሰዳቸውና ሰገዱ።
ከዛ በኋላ መዲና ላይ የሚዘየረው ቦታ ሌላኛው ሁለተኛው ቦታ መስጂድ ቁባ ነው። ረሱል ዓለይሂ ሰላም በየሳምንቱ ሄዶ እዛ ይሰግዳሉ። ሁለት ረካዓ የምትሰግድ ከሆነ ዑምራ እንዳደረግክ ነው፣ ዑምረቱን ታመቱን ታማ ብሏል። ይህን አሳያቸው። ከዛ በኋላ ታሪካዊ ቦታ ታሪካዊ ነው። ለምሳሌ ኡሑድ ተራራ ረሱል ሰለላሁ ዐለይሂ ወሰለም ያደረጉበት አካባቢ የመሳሰሉትን ነገር አሳያቸው። ያ ጀማዓ ይሄ የዋናው የዑምራ ዓላማ አይደለም። ትልቁ የዑምራ ጉዳይ መደረግ ያለበት ሄደ መካን ደርሰ ከዚህ ከሀገር ስትነሳ ነይተ ኢሕራምክን ለብሰ ከዛ በኋላ ጠዋፍ አድርገ ሳዕይ አድርገ ጸጉርክ የምትላጭ ይሄ ነው ትክክለኛ ዑምራ። ስትነሳም ትልቁ ይሄ ነው። አሁን ግን እየተደረገ ያለ የዑምራ ፕሮግራም እየተባለ ሲኬድ ዓላማው ራሱ ሌላ ይመስላል። በብዛት ፕሮግራም ሲለጠፍ ራሱ የዚያራ ፕሮግራም ይላል። ታሪካዊ ቦታ ለመጎብኘት ይላል። መካ ያሉ ታሪካዊ ቦታ ለማየት፣ መዲና ያሉ ታሪክ ይሄ አይደለም ትልቁ ዓላማ ጀማዓ። አሁንም የሆነ mood እያደረጉት ነው። ባለሁም ተናግሬያለሁ። የጥምቀት ዑምራ ብሎ አስተዋወቁ። የገና ዑምራ አሉ። ወላሂ አዲስ አበባ ጉድ እኮ ነው በየመስጊዱ የምታዩት ታቤላ እየተለጠፈ ከአከሌ ኡስታዝ ጋር ከአከሌ ሼክ ጋር ምን አገናኘው ዑምራና ኡስታዝ? አከሌ ኡስታዝ አከሌ ሼክ እያልክ ከምትሄድ ዑምራ የሚሄዱ ሰዎችን አላህን ፈርተህ 3 ቀን 4 ቀን ዑምራ ታስተምራቸዋለህ ስለ ዑምራ አፈጻጸም። እኔ 15 ዓመት ስለ ሐጅ አስተምሬያለሁ ኢትዮጵያዎችን። ቢያንስ አንድ ዓመት ብቻ ነው ያላስተማርኩ በኮሮና ምክንያት። 14 ዓመት አስተምሬያለሁ። ያውቃል ሐጅ የመጣ ሰው እስቲ ጠይቃቸው ስለ ሐጅ ምንም ነገር አያውቁም። ለምን? ከሀገሩ ሲነሳ ስለ ሐጅ ማንም ያስተምረው ሰው የለም። ዝም ብሎ መሄድ ነው። በተለይ ደግሞ በእድሜ የገፉ ሰዎች ወይ የሱ ልጅ አረብ ሀገር ነው ያለችው ወይ አሜሪካ ብር ልካል ብር ትልካለች። ከዛ እናቱን ሐጅ ወሰደች፣ እናቷን አባቷን። ይሄ ብቻ ምን እንደሆነ አያውቁትም። እነጨራሽ አያውቁም። ይገባሉ ይወጣሉ። ሰው አረፋ ላይ ቆሞ ዱዓ ያደርጋል አላህን ሲለምን ብዙ ሰዎች ጠፍቶ የት ነው ያሉት? ሐረም ጠዋፍ ያደርጋሉ። ማሻአላህ ዛሬማ ካዕባ ባዶ አገኙት አባቱ እያለ ቀን ሙሉ ጠዋፍ ሲያደርግ ይውላል። ሐጅ የለም፣ አልሐጁ አረፋ የለም። ኢዘን ትልቁ ነገር ይህን ያነሳሁት ዑምራ የምትወዙ ሰዎች ድርጅቶች አላህን ፍሩ። በአካልም አግኝቼ የነገርኳቸው ወንድሞች አሉ። አላህን እንፍራ። ትልቁ ነገር ዑምራ ምን እንደሆነ እናስረዳ። ዑምራ እኮ መዝናኛ አይደለም፣ ጉብኝነት አይደለም፣ ዒባዳ ነው። የአላህን ቤት ሄደ የምታረገው ዒባዳ ነው እንጂ መዝናኛ አይደለም። 7 ቀን መካ፣ 3 ቀን መዲና፣ አንድ ቀን ጅዳ ባህል ተዝናና ነው እንዴ? ለምን ዱባይ አይሄድም ከነጭራሹ? ችግር የለውም። ዑምራ አድርጎ ትልቁን ዑምራው ነው። ከዛ በኋላ ጊዜ ካሉ ቢሄድ ችግር የለውም፣ አንከለክለው። ታሪካዊ ቦታ ሄዶ ባይ ችግር የለውም፣ አንከለክለው። ግን ትልቁን ዓላማን እንዳረሳ ነው፣ እንዳንዘናግ። ነገ እኮ ወላሂ ቀስ በቀስ ይሄ ዑምራ እንደሚቀየር መዝናኛ እንዳይሆን ፈራለሁ። ዑምራ የጀመረው በዚህ style እንደ ኢትዮጵያ እቺ 2 ዓመት ነው። ከሱ በፊት ተዘግቶ ነበር። ግን እንደተጀመረ በዚህ style ከተጀመረ الله أعلم፣ አላህ ብቻ ደርስልን ነው የሚለው። إذن ዑምራም ሲካሄድም አንዳንድ ሰው መዲና ካልኩ ይላል። ከመዲና ጋር ምንም የሚገናኝ ነገር የለም። ይህን ያነሳሁት አንዳንድ ሰዎች የረሱል ሰለላሁ ዐለይሂ ወሰለምን ቀብርን ሄዶ መዘየር ሸፋዓን እናገኛለን ይላል። ይሄ ደግሞ በትክክለኛ ሐዲስ የመጣ የለም። ይሄ መውዱዕ ደዒፍ የሆነ ሐዲስ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው የነገሩን ነገር የለም። ሰሓቦችም ያደረጉት ነገር የለም። አላህ ወፍቆክ ዑምራ ከሄድክ አልሐምዱሊላህ። ከዛ አላህ ወፍቆ መዲና ከሄድክ ለምን እዛ ከሄድክ የምትሰግደው ሰላት የረሱላህ መስጊድ ውስጥ በ1000 ነው የሚባዛልክ። ከዛ ሰግደክ ከጨረስክ በኋላ ከዛው የምትነሳው ምን ለማድረግ የረሱሉን ዓለይሂ ሰላም ቀብር ላይ ሰላም ሰላም ብቻ ነው የምትለው። ሰሃቦች ያን ነገር ነበር ያደረጉት። ከዛ የአቡበክር ስዲቅ ከዛ የዑመር السلام عليك يا رسول الله عليه الصلاة والسلام በቃ አለቀ። ከዛ السلام عليك يا أبا بكر رضي الله تعالى ከዛ በኋላ السلام عليك يا عمر ይሄ ብቻ ከዛ ውጭ አይባልም። ከዚያ እኮ መሐል ሻሂዱ የረሱልን ቀብር ሄዶ ዚያራ ማድረግ ይሄ ከሸፋዓ ጋር የሚያዝ ነገር የለም ማለት ነው።
هذا بالله التوفيق والله تعالى أعلم። والسلام عليكم ورحمة الله وبركاته። ኢንሻአላህ ነገ እንገናኛለን። ነገ ካልተመቸኝም ራሱ group ላይ ጽፍላችኋለሁ ኢንሻአላህ። ሰላሙ አለይኩም ወረሕመቱላህ።